ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ዛሬ ጠፍቻለሁ፣ በነገራችን ላይ አልሰራውም እና ዛሬ እንግዲህ ሩትና የውሸት የአብርሽ ሚስት በፊት የነበረችው ልጅ ይዛ መታለች ማለት ነው። እቺ ልጅ አስታውሳችሁ guys፣ እቺ ልጅ አስታወሳችሁ? እውነቴን ነው የምላችሁ፣ thumbnail ላይ አድርግላችሁ። እቺ ልጅ ከብሩኬ ጋር በቀደም የተንቢን prank አድርጋለች፣ ነፂም prank አድርጋለች። አስተውሉ፣ ውሸት ነው ሁሉም ነገር። ይሄ ዮባ የሚባል ውሸት ነው የሚያመጣው። ሲጀምር አብርሽ አይመስልም ልጁ። እንዴ ምን ሆኖ ነው? አረ ይደብራል guys። ለተመልካች ክብር ይኖራችሁ። የእውነት ምን ያህል እይታችሁ እንደቀነሰ ብታውቁ፣ ምን ያህል like ኣችሁ፣ ምን ያህል view እንደቀነሰባችሁ ብታውቁ። ለምን በጣም የሚወዳችሁ ተመልካች ብዙ ነበራችሁ። የእውነት በእናንተ እንደውም የአብርሽና የሩታን ፍቅር ለኛ ምስጠን የሚሉ ቲክቶከሮች አሉ፣ ከሀቢባ ጭምር ራሱ ማለት ነውና እንደተወደዳችሁ እንደዛ ቤት ቀጥሎ አሪፍ ነው ብዬ አስባለሁኝ። ለማንኛውም ሁሉም ነገር ውሸት ነው፣ ይሄ ውሸት ነው። ሩታ ንቂ፣ በቃ ንቂ። እንደ ድራማ ነው። እኔ ያው ድራማ እንደሆነ ያስታውቃል፣ ግን ንቂ። ለማንኛውም ማለት ነው እኔ ቆንጆ እቺ ልጅ አስተውሉ። thumbnail ላይ አረግላችኋለሁ። ዛሬ ከነፂ ቤት ሄዳ፣ በእርግጥ የዛሬ ተሰራ አይደለም ቪዲዮ፣ ብሩኬ ለቋል። ብሩኬ የተንቢ ወንድም ማለት ነው። እቺ ልጅ እሷ ናት እራሷ ማለት ነው። ገና እንኳን ልጅ መውለድ አይደለም ገና እሷ ተወልዳ ራሱ ገና ሕፃን ናት። አላቅም እንጂ አላቅም guys። እና ማስተዋል አለባችሁ ብዬ አስባለሁ። አንዳንዴ እውነት ይሰለቻል፣ ተመልካች ይሰለቻል። ማርያምን guys ወደ ራሳችሁ ተመልሱ፣ ያስጠላል ለማለት እፈልጋለሁ። ይሄ ደግሞ ጥፋት ነው ብዬ አላስብም የምናገረው ነገሮች እና ምንም ይሁን ምንም በሰው ወሬ ባትመሪ ሩታ ወደ ራስሽ ብትመለሽ አሪፍ ነው ብዬ አስባለሁ። የእውነት ይሄ ልጅ እናንተ የማታውቁ በእናንተ ህይወት ገብቶ ከሆነ እሱ ማስወጣት ነው። መነጋገር ካለብሽ ከሱ ጋር ነው። ሲጀምር ከአንቺ በፊት የተፈጠረ ያው መደበቁ ነው፣ እውነት ከሆነ መደበቁ ነው ትክክል ያልሆነ እንጂ ከሱ በፊት የነበረ ህይወት ምንም አይመለከታትም ሩታ። እውነት ለመናገር ግን የውሸት ውሸት ማለት ነው። እቺ ልጅ ሚዲያ ላይ ነው ያለችው። ሲጀምር ፎቶ አለ። እኔ ፎቶ thumbnail ላደርግላችኋለሁ፣ ካልሆነ እዚህ ላይም እለጥፍላችኋለሁ ማለት ነው። እዚህ ቪዲዮ ላይ ከብሩኬ ጋር የምትሰራ ልጅ ናት። በደንብ ነው አየሁት እኔ የሩታ thumbnail ላይ አይቼ የእሷን ቪዲዮ ሳላይ ሄድኩ የብሩኬ ቤት ማለት ነው። ብሩኬ የተንቢ ወንድም ቤት ስሄድ እቺ ልጅ ናት። ምንም ጸጉሯ ነው የተሰራችው እንጂ እራሷ በደንብ ያዋት ፊቷን ማለት ነው። እና ውሸት ነው ሁሉም ነገር የውሸት ውሸት ማለት ነው። እኔ እንጃ አላቅም። እውነቴን ነው የምላችሁ። በራሳችሁ ብትመጡ ነው እይታ ያላችሁ። ደስተኛ ሆናችሁ ስትመጡ በራሳችሁ እይታ ራሱ ያላችሁ ተመልካች። በነገራችን ላይ የኢትዮጵያ ሕዝብ አንዴ ከወደደሽ ወደደሽ፣ ከጠላሽም ጠላሽ ነው። በተለይ ደግሞ የእናንተ ውሸት እየወጣ ነውና ወደ ራሳችሁ ተመለሱ ለማለት እፈልጋለሁ። አብዛኛ ነግቷል። ያው ግን ይሄ ውሸት ነው በቃ። አብረሽ ልጅውን አይል አላቅም፣ ግን እቺ ልጅ የመጣችው ውሸት ነው። ሲጀምር አዲስ አበባ አልሄደችም፣ ቡታጅራ ነበር የምትኖረው እቺ ልጅ። አዲስ አበባ ተቀባጠረ እኮ ይሄ ልጅ እዮባ የሚባለው ማለት ነው። የሚያወራ ነው ጠፋ። ከዚህ በፊት ለሩታ አዲስ አበባ የምትኖረው አላት። አሁን ደግሞ ቡታጅራም እየኖረች ነው፣ ተመላልሳ ነው ምናምን። ከዛ ወደ አዲስ አበባ እንደገባ ሰምቻለሁ ምናምን። አረ በኢየሱስ ስም አረ የማይወራ ጉድ የለምና ለማንኛውም ጥሩ አይደለም፣ የእውነት ጥሩ አይደለም። እይታችሁ ከሚቀንስ ብር ማግኘት አይደለ ስራችሁ፣ ግን በ normal መታችሁ ስትሰሩ በጣም እይታ አለ፣ በጣም የሚወዳችሁ ተመልካች አላችሁ። እንደዛ ቢሆን አሪፍ ነበረ። ለማንኛውም ይሄ ነገር ውሸት ነው፣ ሆን ብሎ ነው ይሄ ልጅ እያደረገ ያለው። አንቺም ሩታ ንቂ ማለት ነው፣ ንቂ እኔ ውድ እና ጥሩ አይደለም የሄዳችሁበት ያለው መንገድ በቃ እንጃ አላቅም፣ ያስታውቃል የውሸት እንደሆነ። ይሄ እዮባ የሚባል ልጅቷ ሲጀምር አስገድዶ ነው አመጣት። እሷም ተናግራለች ከቡታጅራ አስገድዶ የታወቃት ነው guys፣ የታወቃት የውሸትም ሆኖ እኮ በዚህ ነው guys የታወቃት እቺ ልጅ። ይሄ ልጅ የሚዲያ ሰው አይደለም። እንዴት ቡታጅራ ከመቼ ስልክ አግኝቶ ፈላልጎ አገኛት እንዴ? አልጋ በአልጋ ይሆናል እንዴ guys? ይሄ ነገር 2 ቀን ስጭኝ አላት። ከባለፈው ልጅ ለማምጣት በነጋታ መጣ። አስቡት፣ በነጋታ። ኧረ ይደብራል።
ከዛ ደግሞ ሴትዮ ልጅቷ ማመጣለሁ አፈላልጌ አላት፣ ወዲያ አመጣት። ይሄ የተቀነባበረ ነው guys፣ የተቀነባበረ ማለት የተዘጋጁበት ስራ ነው ብዬ ነው ማስበው። ለማንኛውም የውሸት ነው፣ የአብርሽ ልጅም አይደለም። አብርሽ ልጅ የለውም፣ ለራሱ ገና ልጅ ነው። ልጁ ገና አላደገም። ጭራሽ 12ኛ ክፍል እንዴ ሌሊት ነው እንደ ዝግጅት የሚደረገው? እኔ ቆንጆ ቀን እኮ ነው። ምንም ቨሪ ምንድነው 12ኛ ክፍል ባንገባም እናውቃለን እንዴ ወንድም አለን እህት አለን። 12ኛ ክፍል ሌሊት አይደለም ዝግጅት የሚደረገው። መቼም ተማሪ የሆናችሁ ታውቃላችሁ፣ ተምራችሁ ያሳለፋችሁ ታውቃላችሁ። ቀን ነው፣ ቀን ያልቃል፣ ከዛ ወደ ቤታችሁ ነው። ይሄ ሌሊት አይደለም። ምን ይሄ ጭፈራ ቤት አይደለም። ስህተት ተፈጠረ፣ በአጋጣሚ ዝግጅት ነበረ። የሌሊት ዝግጅት የለም ሲጀምር። እንዴት ሊሆን ይቻላል? የማይመስል guys፣ የማይመስል ይደብራል። ልጅም ምንድን ነው ከእናንተ የሚማሩ አጠገባችሁ ቁጭ ብሎ ስትዋሹ ይደብራል። ውሸት ነው ሁሉም ነገር ውሸት።